የሚል የመጣችሁ እላለሁ። በመቀጠል የዩኒቨርሲቲ exit exam ፈተና ለማለፍ ተቸግራችኋል። እንግዲህ ከተቸግራችሁ ይኸው መፍትሄውን ይዤ መጥቻለሁ። እሱን በደንብ አድርጌ አስቀምጣችኋለሁ። ወደ መጣችሁ ስትራቴጂ ምክር ሀሳብ እሰጣችኋለሁ። ስለዚህ ቪዲዮን እስከ መጨረሻው ተከታተሉና ቪዲዮን like፣ share፣ subscribe አድርጋችሁ ጀምሩ እላለሁ። ይህ method አሁን ነግራችኋለሁ ብዬ ቃል የገባሁት በጣም ህይወታችሁ ላይ የሚሰራና እርግጠኛ ነኝ። ይህንን በደንብ understand አድርጋችሁ ተግባራዊ ካደረጋችሁ እርግጠኛ ነኝ 100% ታልፋላችሁ ብዬ ቃል እገባለሁ። ሁሉም ተማሪ፣ አብዛኛው ተማሪ ግን ይህንን method ተጠቅሞ ውጤታማ ሆኗል 100%። ስለዚህ ይህ ቪዲዮ ለእናንተ በደንብ ተከታተሉ። እንግዲህ ፈተና ውስጥ ዩኒቨርሲቲ ተማሪ ሆናችሁ ለማለፍ ጭንቀት ውስጥ ያላችሁ ተማሪዎች ይህንን method ኡን ተጠቀሙ። አሁን የምሰጣችሁ tip strategy፣ ምክር ሀሳብና ስትራቴጂዎች ሁለት ቦታ ከፍዬ ነው የምሰጣችሁ። እሱም ከፈተና በፊትና ከፈተና ውስጥ ምን ማድረግ እንዳለባችሁ እሱን በደንብ አድርጌ እነግራችኋለሁ። በመጀመሪያ ከፈተና በፊት ምን እንደምታደርጉ እነግራችኋለሁ። ከፈተና በፊት ማድረግ ያለባችሁ፣ exit exam ከመውሰዳችሁ በፊት መጀመሪያ understand the university exam format። እያንዳንዱ የተለያዩ ፋካልቲ ነው እንዲሁም የተለያዩ department ነው። ስለዚህ መጀመሪያ ላይ ከፈተና በፊት፣ ፈተናው ሳይደርስ ሁላችሁ በየ department ኣችሁ በየ faculty ው understand the university exam format። ስለዚህ exit exam ምን አይነት format ይዞ እንደሚመጣ እሱን በደንብ understand ማድረግ ያስፈልጋችኋል። Also የፈተና format ምን አይነት አወጣጥ እንደሆነ እሱን በደንብ ማወቅ ያስፈልጋችኋል ማለት ነው ከፈተና በፊት እሱ። This means know subject or subject ኡ ከየትኛው subject እንደሚወጣ subject ኡን በደንብ በጥንቃቄ ማወቅ እና በዛ ዙሪያ focus አድርጋችሁ ማጥናት እና መረዳት ያስፈልጋችኋል ማለት ነው። Also በዚህ ውስጥ ደግሞ የ exam structure or ፈተና ምን አይነት item እንደሚይዘ multiple choice ይኖራል እርግጠኛ ነኝ። ስለዚህ በዛ ዙሪያ በደንብ ready መሆን ያስፈልጋችኋል ማለት ነው። ሁለተኛ ደግሞ create study plan። ስለዚህ ከፈተናው በፊት፣ ፈተናው ሳይደርስ ማለት ነው፣ የምታነቡበት schedule ማዘጋጀት ነው። ስለዚህ እሱን schedule ከፈለጋችሁ ቴሌግራም ቻናል ላይ ዩተሚዲያ ፋሚሊ በሚለው ቴሌግራም ቻናል ላይ schedule format አስቀምጥላችኋለሁ። ስለዚህ እሱ ከዛ መውሰድ ትችላላችሁ። ስለዚህ ለማንበብ ጊዜያችሁን በአግባቡ ለመጠቀም schedule አዘጋጅታችሁ ሁሉንም ነገር confuse ሳትሆኑ በደንብ organized የሆነ ፕላን አዘጋጅታችሁ በዛ አግባብ ብታነቡ በጣም ህይወታችሁ ይቀየራል። በዛ ዙሪያ ደግሞ በደንብ ተዘጋጅታችሁ ፈተናውን በሚገባ ሰርታችሁ ማለፍ ስለምትችሉ፣ ስለዚህ create schedule plan or study plan ማዘጋጀት ያስፈልጋችኋል ማለት ነው። ይህም ከፈተና በፊት ማድረግ የሚገባችሁ ነገር ነው። ሶስተኛ ደግሞ gather study material። ስለዚህ የምታነቡበትን material ኦች gather or መሰብሰብ ያስፈልጋችኋል። እሱም textbook ሊኖራችሁ ይገባል። Note፣ class note፣ also practice with previous years exam፣ እንደዚህ አይነት ነገሮች ከዚህ በፊት የተበሰበ ሌላ ተማሪ የተፈተነው previous የቀድሞ exam ኦቹን ማግኘት ወይ መረጃ የፈተናን አወጣጥ ማወቅ ያስፈልጋችኋል ማለት ነው። Also አራተኛው ከፈተና በፊት ማድረግ የሚገባችሁ እና በጥንቃቄ ማድረግ ያለባችሁ ነገር active study technique ነው። ስለዚህ ስታነቡ በጣም አግባብ ባለውና ንቁ ሆናችሁ ማንበብ ያስፈልጋችኋል ማለት ነው። Or ስትማሩ practice or practice question, this means regularly do practice question፣ ጥያቄዎችን አግባብ ባለው መንገድ በደንብ መስራት ያስፈልጋችኋል ማለት ነው። Also በ group ማንበብ በጣም ለማንም ጠቃሚ ነው፣ ደግሞ more successful የሚያደርግ ነገር ስለሆነ ግልጽ ያልሆነው ነገር፣ ያልተረዳችሁትን ነገር በ group ስታነቡ በጣም ስለሚገባችሁ፣ ስለዚህ በ group ብታነቡ በጣም ውጤታማ ትሆናላችሁ። ይህም ይመከራል ማለት ነው። Active study technique ውስጥ ይኖራል ማለት ነው። Also አምስተኛ focus on weak area. This means በጣም ደከም ባላችሁት ነገር ላይ በደንብ ጥንቃቄ ማድረግ እና እሱ ላይ በደንብ ትኩረት ማድረግ። ለምሳሌ challenge የሚያደርግ ጥያቄዎች or content ኦች ሲኖር እሱ ላይ more ጊዜያችሁን invest ማድረግ ያስፈልጋችኋል ማለት። ስለዚህ እሱን በደንብ ከተረዳችሁ ሌላ more challenge የሚያደርገውን more understand ባደረጋችሁ ቁጥር ሌላ ደግሞ በደንብ እየቀለለ ስለሚሄድ በጣም challenge ያደረጋችሁ ነገር ላይ፣ ከበድ የሚል portion ላይ እነሱ ላይ more ጊዜያችሁን invest ብታደርጉ በጣም አሪፍ ነው ማለት። ይህ ደግሞ ከፈተናው በፊት ነው። ፈተናው ሳይጀመር or ፈተናውን ከመውሰዳችሁ በፊት እንደዚህ አይነት ተግባራቶች ካደረጋችሁ ፈተናው በፊት እርግጠኛ ነኝ እመኑኝ ፈተናውን በደንብ በደንብ 100% ሰቅላችሁ ታልፋላችሁ።
ቪዲዮን like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጥዬ ደግሞ በሁለተኛ ዙር የሚያቀርብላችሁ ፈተና during exam time፣ ፈተና ጊዜ or ፈተና ስትወስዱ ምን ማድረግ ያስፈልጋችኋል? ፈተና ውስጥ ማለት ነው። During exam time ላይ ፈተና ስትወስዱ ፈተና ውስጥ ምን ማድረግ ያስፈልጋችኋል? ስለዚህ ፈተና ስትወስዱ መጀመሪያ ወደ ፈተና ቦታ በጊዜ መድረስ እና እንዲሁም ፈተናውን ስትወስዱ or ስትፈተኑ time management በጣም ትልቅ ሚና የሚጫወት ለአብዛኛው ተማሪ፣ አንዳንድ ተማሪ ፈተና በደንብ ተዘጋጅቶ ደግሞ የጊዜ አጠቃቀም ዙሪያ ላይ late ሲሆን ይታያል ማለት። ስለዚህ ጊዜ አጠቃቀም በጣም ትልቅ ወሳኝነት አለው ፈተና ስትፈተኑ ማለት ነው። ለምሳሌ በደንብ አንብባችሁ አብዛኛው ጥያቄ ሳትሰሩ ደቂቃው ካለቀ ሌላ opportunity ላታገኙ ትችላላችሁ። ስለዚህ time management በጣም ወሳኝነት ያለው ነገር ስለሆነ በዚህ ዙሪያ active ናችሁ በጥንቃቄ መረዳት ያስፈልጋችኋል ማለት ጊዜያችሁን በደንብ አግባብ መጠቀም። በዚህ ዙሪያ ደግሞ instruction carefully፣ ጥያቄውን የፈተናውን instruction ምን እንደሚል ትዕዛዝን በደንብ በጥንቃቄ መረዳት or ማንበብ ያስፈልጋችኋል ማለት ነው። ቀጥሎ ሰባተኛ ደግሞ stay calm and confidence። ስለዚህ መረጋጋትና በራስ መተማመን ሊኖራችሁ ይገባል ማለት ነው። ስለዚህ በቃ የሆነ ድንጋጤ ውስጥ ሳትገቡ ተረጋግታችሁ በራስ መተማመን ተሞልታችሁ ብትፈተኑ እርግጠኛ ነኝ በጣም ውጤታማ ተማሪ or successful ተማሪ ትሆናላችሁ ማለት ነው። ስለዚህ practice relaxation technique። This means ለምሳሌ የሆነ ጭንቀት፣ የሆነ ፈተና ውስጥ የሆነ ውጥረት ከገጠማችሁ breathing exercise በጣም ጭንቀታችሁን reduce ስለማድረግ አይናችሁን ጨፍናችሁ ምን ታደርጋላችሁ? አየሩን ወደ ውስጥ ሳብ አድርጋችሁ ከዛ ወደ ውጭ ስታወጡ በጣም የሆነ ጭንቀት በጣም ከአእምሯችሁ ቀለል ይላል ማለት ነው። So እንደዚህ አይነት ቴክኒክ ብትጠቀሙ በጣም ይመከራል ማለት ነው። Also ስምንተኛው እና የመጨረሻው ፈተና በአግባቡ ጨርሳችሁ ሁሉንም ጥያቄ review and revise አድርጋችሁ ከዚህ በኋላ ፈተና በዚህ አግባብ ከጨረሳችሁ በጣም ውጤታማ ተማሪ ትሆናላችሁ። ደግሞ ፈተና ላይ ምንም ችግር or challenge ሳይገጥም exit exam ዩኒቨርሲቲ ተማሪ ሆናችሁ በደንብ ታልፋላችሁ ብዬ ስላሰብኩ ይህንን method እንድትጠቀሙና ለሌሎችም share፣ like፣ subscribe እንድታደርጉ እያልኩ ቪዲዮን ስለተከታተላችሁን እጅግ አድርጌ አመሰግናችኋለሁ። Thank for watching.